الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ ክፍል 11 የከሽፍ ሹብሃት ትምህርት ነው። ባለፉት ሁለት ተከታታይ ትምህርቶች ተክፊርን፣ ሰዎችን ከእስልምና ማውጣትን በተመለከተ አንዳንድ ነጥቦችን አይተናል። ዛሬ ኢንሻአላህ ተዓላ ይሄን ነጥብ ስናጠቃለል ሙስልምነቱ የተረጋገጠን ሰው ከእስልምና ወጥቷል ብለን እንዳንፈርድ የሚያደርጉ ጠንከር ያሉ ግልጽ የሆኑ ማስረጃዎችን ባጭሩ የምናይ ይሆናል። የፊቅህ ሊቃውንቶች በሙሉ ከሚስማሙባቸው ነጥቦች መሃል አንዱ አልየቂኑ ላ የዙሉ ብሸክ የሚለው ነው። ከሰዎች ስራና ሁኔታ አንጻር በመጀመሪያ በእርግጠኝነት የሚታወቅ ነገር በሸክና በጥርጣሬ መኖሩ አይካድም፣ በእርግጠኝነት የለም አይባልም ብለዋል። አንድ ሰው መሰረቱ ሙስሊም መሆኑ ከታወቀ፣ ሙስሊም ነኝ ካለ፣ ሙስሊም የሚሆንበትን ነገር እንደ አቅሙ ካደረገ አስሉ በመሰረቱ ሙስሊም ነው ማለት ነው። አንድ ሰው በመሰረቱ በእርግጠኝነት ሙስሊም ከሆነ መጀመሪያ ላይ ከፍሯል አልከፈረም የሚለው አጠራጣሪ ነገር ነው፣ ከኋላ የመጣ ነው። አልአስሉ በቃኡ ማካን ዐላ ማካን፣ በመሰረቱ አንድ ነገር ባለበት ነው የሚቀጥለው፣ እንዳለ ነው የሚታመነው። ፈልየቂኑ ላ የዙሉ ቢዙኑን፣ በእርግጠኝነት መኖሩ የሚታወቅ ነገር በግምትና በጥርጣሬ የለም ተብሎ አይፈረድም። ይህንንም የሚያሳዩ በርካታ ደሊሎች ማስረጃዎች አሉ። ከዚህም አንዱ ነቢያችን ዓለይሂ ሰላቱ ወሰላም አንዳችሁ ሶላት ላይ ሆኖ ሆዱ ላይ የሆነ ስሜት ከተሰማው ድምፅ እስካልሰማ ወይም ደግሞ ሽታ እስካልሸተተው ድረስ ከሶላቱ አይውጣ ብለዋል። ሐዲቱ ኢማም ሙስሊምና ሌሎችም የዘገቡት ሶሒህ ሐዲት ነው። አንዳችሁ ውዱን አሟልቶ ሶላቱ እስከገባ በኋላ ውዱ የፈታ ቢመስለው፣ ሆዱ ላይ የሆነ ስሜት ቢሰማው ውዱ እንደተፈታ እርግጠኛ የሚሆንበትን ሽታ አልያ ደግሞ ድምፅን እስካላገኘ፣ ከሁለቱ በአንዱ እስካላረጋገጠ ድረስ ላ የንሰሪፍ ከሶላቱ አይውጣ ብለዋል። ምክንያቱም ውዱ አድርጎ ሶላት መጀመሩ ላይ እርግጠኛ ነው። ከዛ በኋላ ውዱ መጥፋቱ ላይ እርግጠኛ አይደለም፣ እየተጠራጠረ ነው። ማረጋገጥ የሚችልበት መንገድ ወይም ድምፅ ነው ወይም ሽታ ነው። ኢማሙል በገዊ ረሒመሁላህ ተዓላ ሸርሕ ሱና ላይ حتى يسمع صوتا أو يجد ريحا የሚለው ውዱ መፍታቱን እርግጠኛ እስኪሆን ድረስ ማለት ነው የተፈለገው እንጂ ድምፅ መስማቱ ራሱ ወይም ደግሞ ሽታ መውጣቱ ተፈልጎ አይደለም። አንዳንዴ ጆሮ የማይሰማ ሰው ሊሆን ይችላል። እንደዚሁ ደግሞ አፍንጫውም የማያሸት ሰው ሊሆን ይችላል። ከዚህ የተፈለገው እነዚህ ነገሮች መገኘታቸው ራሱ ሳይሆን ውዱ መፍረሱን እርግጠኛ መሆን እንዳለበት መግለጽ ነው የተፈለገው ብለዋል። ኢማሙ ነወዊ ረሒመሁላህ ተዓላ እንደዚሁ ይሄን ሐዲስ አስመልክተው ሲናገሩ هذا أصل من أصول الإسلام وقاعدة عظيمة من قواعد الفقه وهي أن الأشياء يحكم ببقائها على أصولها ብለዋል። ይህ ሐዲስ ትልቅ የሆነ የእስላም መሰረት ነው፣ ትልቅ የፍቅህ መርሆ ነው። ይኸውም ነገሮች መኖራቸው መጀመሪያ ከታወቀ እስከ መጨረሻ አሉ ተብሎ ነው የሚታመነው ፍርድ የሚሰጠው መወገዳቸው በእርግጠኝነት እስካልታወቀ ድረስ። ወላ የዱሩ ሸኩ ጣሪኡ ዐለይሃ፣ ድንገት የመጣ ጥርጣሬ ይህ ላይ የሚያሳድረው ተጽዕኖ አይኖርም መጀመሪያ መኖሩ ከታወቀ ብለዋል። ስለዚህ መጀመሪያ መኖሩ የታወቀ ነገር በግምትና በጥርጣሬ አይወገድም። መጀመሪያ መኖሩን መገኘቱን እርግጠኛ የሆነውን ያክል ከዛ በኋላ መወገዱን መቀየሩን እርግጠኛ እስካልሆነን ድረስ በግምትና በጥርጣሬ ብቻ የነበረን ነገር የለም አንልም። ስለዚህ አንድ ሰው ሸሃዳ ይዞ ወደ እስላም ለመግባት የሚያስፈልጉ ነገሮችን አሟልቶ ሙስሊም ከሆነ አሊያ ደግሞ ከሙስሊም ቤተሰብ ተገኝቶ በዛው እስላም ላይ ከቀጠለ ከዛ በኋላ ከእስላም ወጥቷል ብሎ ለመፍረድ መጀመሪያ እስላም ውስጥ መግባቱን እርግጠኛ የሆነበትን ያክል ከእስላም መውጣቱም ላይ እርግጠኛ እንድንሆን የሚያደርግ ግልጽና ተጨባጭ መረጃ ሲኖር ብቻና ብቻ ነው። ስለዚህ ራሱ ሙስሊም የሆነ ከሙስሊሞች ጋር መስጂድ የሚታየን ሰው ለመክፈሩ እርግጠኛ ያልሆነን ሰው በግምትና በጥርጣሬ ብቻ ከእስላም ወጥቷል ልንል በጭራሽ አይገባንም። አላህ ተባረከ ወተዓላ ኢዛ ደረብቱም ፊ ሰቢልላሂ ፈተበየኑ ብሏል። እናንተ የአላህ ባሮች ሆይ ፊ ሰቢልላህ ለጂሃድ በምትሄዱበት ጊዜ የጂሃድ ጉዟችሁ ላይ የምትገድሉትን ሰው ማንነት አረጋግጡ ብሏል። ለጂሃድ ከመውጣታቸው ጋር በፊት ለፊታቸው የሚገጥሟቸው ሰዎች ካፍሮች ከመሆናቸው ጋር እንኳ የምትገድሉት አካል ሙስሊም ነው ካፍር መገደል ያለበትን የሌለበት አረጋግጡ ብሏል። ወላ ተቁሉ ሊመን አልቃ ኢለይኩም ሰላም ለስተ ሙእሚና፣ ሰላም አለይኩም ያላቸውን ሰው አይ አንተ ሙስሊም አይደለህም ካፍር ነህ እገደላለሁ ብለህ ፈርተህ ነው ሰላም አለይኩም ያልከው አትበሉ፣ ይልቅ አረጋግጡ ብሏል። ጦር ሜዳ ላይም የተገኘን አካል ከመግደል በፊት ካፍር መሆኑን ማረጋገጥ እንዳለብን አላህ ካዘዘ የሚሰግድን ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚልን የኩፍር ሽርክን ቃል ሆን ብሎ ለመክፈር አስቦ ማድረጉን የማናቅን ሰው ከፍሯል፣ ከእስላም ወጥቷል ልንል በጭራሽ አይገባን። እነሆ ዑለሞች ረሒመሁላህ ተዓላ አንድ ሰው ሙስሊም ከመሆኑ ጋር ሊያከፍር የሚችልን ቃል ቢናገር አሊያ ደግሞ ሊያከፍር የሚችልን ድርጊት ቢፈጽም ይህ ያከፍራል የተባለው የሰራው ስራ 100 አይነት ተፍሲሮች፣ ትርጉሞች፣ ምክንያቶች ሊኖሩት የሚችል ቢሆንና 99ኙ ይሄን ያደረገበት ምክንያት ከዚህ አንፃር ነው ከዚህ አንፃር ነው ተብሎ የተቆጠረ 99ኙ በሁሉም ሁኔታዎች ላይ የሚያከፍር ስራ ነው ቢባልና አንድ ብቻ ከመቶ አንዱ ተፍሲር ይሄን ስራ የሰራበት ከዚህ አንፃር ሊሆን ይችላል ተብሎ የሚታሰብ አንድ ብቻ አጋጣሚና ምክንያት ቢቀር በ99ኙ ምክንያት አናከፍረውም። በአንዷ ምክንያት ብቻ ዑድር ሰተነው እንዳይከፍር እናደርገዋለን። 99ኙ እንኳ ቢያከፍር አንዷ እንዳይከፍር ታደርገዋለች ብላ ሐቂቃ ይሄ ቆም ብለን እንድናስብ ከፍተኛ ጥንቃቄ እንድናደርግ የሚያደርግ ነገር ነው። ይሄንንም አሊል ቃሪ ሌሎችም ከነሱ በፊት ካለፉ ዑለሞች ጠቅሰዋል። አንድ ሰው ያከፍራል የሚባል ቃል ወይም ድርጊት ከሱ ቢገኝ ይሄን ያከፍራል የተባለን ተግባር የፈጸመበት 100 ምክንያት ቢኖር 99ኙን ምክንያት ባንቀበለው ውድቅ ቢሆን እንዳይከፍር አያደርገውም እንኳ ቢባል አንድ ምክንያት ብቻ ግን ከዛ ውስጥ እንዳይከፍር ሊያደርገው ይችላል ከተባለ በዚች ባንዲት ምክንያት እንዳይከፍር እናደርጋለን፣ ሙስሊም ነው ብለን እንፈርዳለን ብለዋል። ለምንድን ነው ይሄ የሆነው? ሙስሊምን በጥሩ ከመጠርጠር አንፃር፣ ለሙስሊም ዑዝር ከመስጠት አንፃር፣ ወከዛሊክ ከዚህ ተቀራራቢ የሆነ ሌላ እንደዚሁ በጥንቃቄ የተሞላ ነጥብ ላይም የሙስሊምና የካፍር ጀናዛዎች ቢቀላቀሉ በጭራሽ መለየት ባይቻል ሁሉም አንድ ላይ ይታጠባሉ፣ ይገነዛሉ፣ ይሰገድባቸዋል። እዛ ቦታ ላይ የሞቱት በእርግጠኝነት ሙስሊምም ካፍርም ናቸው፣ ቅልቅል ነው። በሆነ አደጋ ምክንያት የሞቱ የሙስሊምና የካፍር ሰዎች ጀናዛ ቢቀላቀል በጭራሽ መለየት ባይቻል በአደጋው የሞቱ የተቀላቀሉ ጀናዛዎች ላይ በሙሉ ሶላተል ጀናዛ ይሰገድባቸዋል፣ ይታጠባሉም ይገነዛሉ። በመሰረቱ ሙስሊም ያልሆነ ሰው ላይ ሶላተል ጀናዛ አይሰገድም። ነገር ግን ሙስሊምም ካፍርም አንድ ላይ ከሞተ የሟቾችን ማንነት መለየት ካልተቻለ በአደጋው ምክንያት ፊታቸው መልካቸው ተቀያይሮ ሙስሊምን ሳይሰግዱበት ከተቻለ ሳያጥቡት ሳይገንዙት መቅበር አይቻልም። የካፍር ጀናዛ ላይ ደግሞ መስገድ ወንጀል ነው። ሁለቱ ከተቀላቀሉ ለሙስሊሙ ለእስልምናው ክብር ሲባል ከሟቾች ውስጥ በእርግጠኝነት ሙስሊም ስለሚኖር የሙስሊሙ ጀናዛ ታስቦበት ይታጠባል፣ ይገነዛል፣ ይሰገድበታል። እዛ ውስጥ ግን ካፍር ሊኖር ከመቻሉ ጋር ማለት ነው። ኢማም ሻፊዒ ረሒመሁላህ ተዓላ يصلي عليهم وينوي بالصلاة المسلمين ብለዋል። በእንዲህ አይነት ሁኔታ ላይ ተቀላቅለው የሞቱ የሙስሊም የካፍር ጀናዛዎች ላይ በሁሉም ላይ በጋራ ይሰገዳል። ሲሰገድ ግን ንያው ለሙስሊም ጀናዛዎች ይደረጋል ብለዋል። ለምንድን ነው ይሄ የተባለው? የዚህን ምክንያትም ሲገልጹ ኢማሙ ሻፊዒ لئن جازت الصلاة على 100 مسلم فيهم مشرك لتجوزن على 100 مشرك فيهم مسلم ብለዋል። 100 ሙስሊሞች ውስጥ የተቀላቀለ አንድ ሙሽሪክ ባለበት ሁኔታ ላይ እሱን ለይቶ ማውጣት ካልተቻለ አንድ ሙሽሪክ እያለ 99 ሙስሊሞች ላይ መስገድ እንደሚቻለው ሁሉ 99 ካፍሮች ውስጥ የተቀላቀለ መለየቱ የከበደ አንድ ሙስሊም ላይ መስገድ ይቻላል ብለዋል። የሙስሊም ክብር ሞቶም በህይወት እያለም ከፍ ያለና የላቀ ነው። 99 የካፍር ጀናዛ እያለ አንድ ሙስሊም ካለ በእርግጠኝነት እዛ ውስጥ ሙስሊም ሆኖ የሞተን ሰው ስለምናውቅ ለሱ ሲባል 99 ካፍር ጀናዛ ላይ ይሰገዳል። ምንም እንኳን የሚነየተው ሙስሊሙ ቢሆንም ለይተን ማውጣት ስላልቻለን ነው። ስለዚህ በሆነ ባልሆነው ሙስሊሞችን ከማክፈር መቆጠብ ይጠበቅብናል። ሙስሊም የሚሰራውን ስራ በተቻለን ያክል በጥሩ ልንተረጉም ነው የሚገባን። የተለያዩ ምክንያቶችን ደርድረንለት ምክንያቱን እንኳ ባናውቅ እኔ የማላውቀው ምክንያት ሊኖረው ይችላል ልንል ነው የሚገባን። በግምትና በጥርጣሬ በወንጀል ልንጠረጥር አልፎ ሁሉ በኩፍርና በሽርክ ልንጠረጥር አይገባንም። ግልጽ የሆነ ኩፍርን፣ ሽርክን፣ ወንጀልን ከሰራ ወንጀልነቱን ሽርክነቱን እያወቀ ከሆነ ያደረገው ይህኔ የሚገባው ህግና ፍርድ ይሰጠዋል። ነገር ግን ሁኔታውን ሳናውቅ ከእስላም ልናወጣ ፋሲቅ ነው ሙጅሪም ነው ልንል አይገባንም። የሙስሊም ክብሩ ከፍ ያለ ነው። ስሙን ማጥፋት፣ ደሙን ማፍሰስ፣ ንብረቱን መዝረፍ በጥብቅ ተከልክሏል። እንደዚሁ ደግሞ የሙስሊሞችን ቁጥር ማብዛት ነው የሚፈለገው። እገሌ በዚህ ምክንያት ከፍሯል፣ እገሌት በዚህ ምክንያት ከእስላም ወጥታለች ያለን የሙስሊሞችን ቁጥር መቀነስ ሳይሆን ሙስሊሞች ላይ በግምት ፍርድ መስጠት ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ሙናፊቆች ከሳቸው ጋር መዲና ላይ አብረው የኖሩ በርካታ ሙናፊቆችንም እያወቁ አንተ ሙናፊቅ ነህ መስጂድ አትገባም አላሉ። ከኛ ጋር ጂሃድ አትሄድም አላሉ። እሳቸው ከማወቃቸው ጋር ይሄን ካደረጉ ከሳቸው በኋላ ያለ ሰው በግልጽ በማያውቀው ነገር ሰዎች ላይ ለመፍረድ ሊቸኩል አይገባም። ሙስሊም ነኝ ያለ ከሙስሊሞች ጋር የተመሳሰለ ሙስሊም ነው ብለን ነው ምናምነው።
በምላሱ أشهد أن لا إله إلا الله أشهد أن محمدا رسول الله እስካለ ድረስ፣ ሶላት እስከሰገደ፣ ዘካ እስከሰጠ፣ እስከ ጾመ ድረስ ውስጡ ላይ ስላለው ነገር የሚተሳሰበው አላህ ብቻና ብቻ ነው። ይህም በግልጽ ከሚያሳዩ ደሊሎች መሃል አንዱ ኡሳማ ኢብኑ ዘይድ የሚባሉት ታዋቂው ሶሓቢ رضي الله عنه وأرضاه ቡኻሪና ሙስሊም እንደዘገቡት ከአንድ ሰው ጋር ጦርነት ገጥመው ታግለውት መጨረሻ ላይ ሰይፋቸውን ሊያሳርፉበት ሲሉ لا إله إلا الله ብለዋል። ኡሳማ ከሰይፋቸው ሸሽቶ لا إله إلا الله ያለ መስሏቸው ዝም ብለው ገድለውታል። ለነቢ عليه الصلاة والسلام ሲደርሳቸው أشققت عن قلبه ብለውታል። يا رسول الله لا إله إلا الله ያለው እኮ ሰይፉን ፈርቶ ነው ባላቸው ጊዜ ልቡን ሰንጥቀህ ገልጠህ አይተኸዋል እንዴ ብለውታል። لا إله إلا الله ካለ በኋላ ገደልከው እንዴ እያሉም ደጋግመዋል፣ ተቆጥተዋልም عليه الصلاة والسلام። ይህ እጅግ በጣም ትልቅ የሆነ ብዙ ነጥቦችን ውስጡ ላይ ያቀፈ በተለያየ መልኩ የተዘገበ ሐዲስ ነው። ሙስልምነቱ የተረጋገጠን መጀመሪያ ሙስሊም መሆኑ በእርግጠኝነት የሚታወቀን ሰው በሆነ ባልሆነው በጥርጣሬ በግምት አንዳንድ ከሱ ባዩአቸው ተግባሮች ለማክፈር የሚፈጥኑ ሰዎች ቆም ብለው ራሳቸውን ሊመረምሩበት የሚገባም ሐዲስ ነው። ኢማሙ ነወዊ رحمه الله تعالى ለዚህ ሐዲስ باب تحريم قتل الكافر بعد أن قال لا إله إلا الله የሚል ርዕስ ሰጥተውታል። ካፍር لا إله إلا الله ካለ በኋላ እሱን መግደል ሐራም እንደሆነ የምናይበት ርዕስ ብለው ባብ አስቀምጠዋል። ይህ የኡሳማ ክስተት እጅግ በጣም አስተማሪና ሙስሊምን በዛሂር ወደ እስላም የገባን ሰው ካፍር ነው ማለት እሱ ላይ የካፍርን እርምጃ መውሰድ በጭራሽ እንደማይቻል የሚያሳይ ሐዲስ ነው። ኡሳማ رضي الله عنه وأرضاه ራሳቸው ጉዳዩን ሲናገሩ ምን ይላሉ? ነቢዩ عليه الصلاة والسلام የተወሰኑ ሰራዊቶችን መድበው ለጦርነት ላኩና መስፈርቱ ተሟልቶ ልንዋጋቸው ከሄደን ሰዎች መሃል አንዱ ፊት ለፊት እኛን ሲያየን لا إله إلا الله ማለት ጀመራል። እኛ ስራችን ላይ ነው ያለነው፣ ጦር ሜዳ ላይ ነው ያለነው ብዬ ገደልኩታል። ከዛ በኋላ በጣም ከበደኝ፣ ውስጤን ረበሸኝ። ለነቢ عليه الصلاة والسلام ነገርኳቸው። لا إله إلا الله ካለ በኋላ ነው እንዴ የገደልከው አሉኛ። አዎን يا رسول الله፣ ነገር ግን መሳሪያውን ፈርቶ ነው لا إله إلا الله ያለው አልኳቸው። ይሄን የነቢ الصلاة والسلام ልቡ ውስጥ ያለውን ገልጠህ አይተሃል እንዴ? لا إله إلا الله ያለው ከልቡ ፈልጎ ይሁን መሳሪያውን ፈርቶ ይሁን በምን አወክ አሉኝ። ይሄንንም ደጋገሙታ። لا إله إلا الله ካለ በኋላ ገደልከው፣ لا إله إلا الله ካለ በኋላ ገደልከው እያሉ ደጋገሙ። ምን ነው እኔ የሰለምኩት ከዚህ ቀን በኋላ በሆነ የሰለምኩት አዲስ ዛሬ ቢሆን ብዬ ተመኘሁኝ አሉ። ምክንያቱም እስልምናን መቀበል ከኩፍር ወደ እስላም መግባት ከዚያ በፊት የተሰሩ ወንጀሎችን በሙሉ ጠራርጎ ስለሚያስወግድና ስለሚያስምር ማለት ነው። በሌላ ተመሳሳይ ዘገባ ነቢ ዓለይሂ ሰላቱ ወሰላም ለጂሃድ መልምለው መድበው በላኩን መሰረት የተላክነው ቦታ ላይ ሄደን ስራችንን እየሰራን ሳለ እኔና አንድ የአንሷር የመዲና ሰው ጓደኛዬ አንድን ሙሽሪክ ካፍር መከታተል ጀመረናል። ልክ በቁጥጥራችን ስር ስናደርገው لا إله إلا الله አላ። ከኔ ጋር የነበረው አንሷሪዩ የመዲናው ሰው لا إله إلا الله ሲል እሱን ለመግደል ያደርገው የነበረው ሙከራ ተወው፣ አቆመው። እኔ ግን መታሁትና ሞታ። ተመልከቱ፣ እዚህ ጋር የላኳቸው ነቢ ናቸው عليه الصلاة والسلام። እገሌ የሚባሉ ጁሃይና የሚባሉ ጎሳዎች ጋር ሄዳችሁ ተልኳችሁን ፈጽማችሁ ተመለሱ ብለው ነቢ ነው عليه الصلاة والسلام የሸኟቸው። የጂሃድ መስፈርት ተሟልቶ ሄደው እንዲጋደሏቸው የላኳቸው ነቢ ናቸው። እነሱም ሄደው ስራቸውን የሰሩ ያሉት እነዚያው ሂዱ ተጋደሏቸው የተባሉ ሰዎች ጋር ነው። ኡሳማ የገደሉት ሰውም ሙሽሪክ ነው፣ ካፍር ነው። እነሱን ሊገድል ሲታገል የነበረ ሰው ነው። እየሸሸም ነበረ። ታገሉት። መጨረሻ ላይ በቁጥጥር ስር ሲያደርጉት لا إله إلا الله አለ። ይሄኔ አንሷሪዩ እርምጃ ከመውሰድ ታቀበ፣ አላህ ጠበቀው፣ ዳነ። ዛሂሩን ተቀብሎ ማለት ነው። لا إله إلا الله ሲል በግልጽ ወደ እስላም መግባቱን ካፉ ከንግግሩ ተረዳ። እኛ መፍረድ ምንችለው መቀበልም ያለብን የሰዎች ግልጽ የሚናገሩትን የሚያደርጉትን አይተን ብቻና ብቻ ነው። ከዛ ውጭ ያለው የአላህ ነው። ይህ ሰው መጥቶ ከነቢ ጋር ዓለይሂ ሰላቱ ሰላም ተገናኝቶ ሸሃዳ ወስዷል፣ ሶላት ሰግዷል፣ ከሰሓቦች ነው፣ ሐጅ አድርጓል፣ ጂሃድ አድርጓል። በዝርዝር የሚታወቅ ነገር የለም። በዛችው ቅጽበት ላይ ብቻ ነው لا إله إلا الله ማለቱ የታወቀው። ከመሆኑም ጋር ግን ኡሳማ رضي الله عنه وأرضاه ግልጽ ቃሉን ሳይሆን በጊዜው ከዚህች ቃል በፊት የነበረውን ሁኔታውን በማየት ለሽሽትና ለማምለጥ ብሎ ነው لا إله إلا الله ያለው ብለው ገደሉት። ነቢ ጋር ሲደርስ ግን ኡሳማ ላይ በጣም ተቆጡ። ያውም ኡሳማ የነቢ عليه الصلاة والسلام ውድ ናቸው። እስላም ላይ ትልቅ ስራ ከሰሩ ሰዎች አንዱ ናቸው። በመሰረቱ የገደሉበት ምክንያት አግባብነት ነበረው። ጦር ሜዳ ላይ ነው ያገኙት። ሸሽቶ ሸሽቶ ማምለጥ ሲሳነው ነው لا إله إلا الله ያለው። ቀራኢኖች ምልክቶች አሉ ፈርቶ لا إله إلا الله እንዳለ የሚያሳዩ፣ ነገር ግን ድብቅ የሆኑ ሊሆኑም ላይሆኑም የማይችሉ ምክንያቶችን ይዘን አይደለም ሰው ላይ ምንፈርደው። لا إله إلا الله ካለ ዛሂሩን ከምላሱ የሰማነውን ከሁኔታው በግልጽ ያየነውን መልካም ነገር ብቻ ይዘን ነው እርምጃ መውሰድ ያለብን። ይሄን የመውሰድ ያለበት እርምጃ ላኢላሃ ኢለላህ ካለ እሱን መግደል ማቆም ነው። ጁንዱብ ኢብኑ ዓብድላህ አልበጀሊ የሚባሉ ሶሐቢም ረዲየላሁ ዐንሁ ወአርዳህ ዓስዓስ የሚባለን ሰው የተወሰኑ ሰዎችን ከወንድሞችህ ከጓደኞቻችን ጥራልን እስቲ ላናግራቸው ፈልጋለሁ አሉ። ያኔ የአብዱላህ ኢብኑ ዙበይር ፊትና የሚባለው ክስተት የነበረበት ወቅት ነበር። በሙስሊሞች መሃል አለመግባባቶች፣ ግጭቶች ነበሩ። ሰዎችን ሰበሰበላቸው። በተሰበሰቡ ጊዜ ይሄኔም ጁንዱብ መናገር ጀመሩ። ጁንዱብ ሲናገሩ ረዲየላሁ ዐንሁ ወአርዳህ ምን አሉ? እኔ የመጣሁት ስለ ነብዩ ብዙ ልነግራችሁ አይደለም። ለነዚህ ሰዎች ከተናገሩት ንግግር ውስጥ አንዱ ረሱሉ ዓለይሂ ሰላቱ ወሰላም ወደ ሙሽሪኮች የተወሰኑ ሰዎችን መድበው የጦር ልዑክ ላኩ። ነቢዩ በላኳቸው መሰረትም ሄደው ከነዚህ ሙሽሪክ ሰዎች ጋር ጦርነት ገጠሙ። ከነዚህ ከሙሽሪኮች መሃል አንድ ሰው ነበረ። ሆን ብሎ ተዘጋጅቶ ሙስሊሞች ላይ አንዳንድ ሰው የመረጠ ያ የመረጠው ሰው ላይ ብቻ ትኩረት እያደረገ ሰዎችን የሚገድል ሰው ነበረ። በዚህ መልኩ ተቀናጅቶ ሆን ብሎ አንዳንድ ሰው ላይ ብቻ እያነጣጠረ ሙስሊሞችን የሚገድለውን ሰው ከሙስሊሞች መሃል አንድ ሰው የሱን መዘናጋት ጠብቆ ሆን ብሎ እሱን ተከታትሎ ሊገድለው ሙከራ አደረጋ። ሐዲሱን ካስተላለፉት መሃል አንዱ ይህ ሰው ኡሳማ ኢብኑ ዘይድ ነው ብለን እናምን ነበር እኛ አሉ። ጁንዱብ ሲቀጥሉ ምን አሉ? በዚህ መልኩ ኡሳማ ተከታትለው ተከታትለው አግኝተውት ልክ እሱ ላይ ሰይፋቸውን ሊያሳርፉ ሲሉ ላኢላሃ ኢለላህ አላሉ። ከመሆኑም ጋር ግን ኡሳማ ገደሉታ። ከዛ ለነቢዩ ዓለይሂ ሰላቱ ወሰላም ተነገራቸው። ኡሳማን ጠየቁት። ለምንድን ነው የገደልከው አሉት። ኡሳማ መልስ ሲሰጡ أوجع في المسلمين፣ ሙስሊሞችን በጣም አጠቃ፣ በጣም አሳመመ። وقتل فلانا وفلانا፣ እገሌን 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 የገደለው እሱ ነው። እኔ ሆን ብዬ ስራዬ ብዬ ተከታትየው ልክ ስንገናኝና ሰይፌን እሱ ላይ ሳነሳ ላኢላሃ ኢለላህ አለ የሚል መልስ ሰጡ ኡሳማ። ተመልከቱ፣ ቀደም ሲል እንዳልነው የሄዱት ለጂሃድ ነው። ይህ ሰው ደግሞ ያሉትም ጦር ሜዳ ላይ ነው። ጦር ሜዳ ላይ ሰው የሚሄደው ሊገድል ሊገደል ነው፣ መስፈርቱ እስከተሟላ ድረስ። ለየት ባለ መልኩ ደግሞ ይህ ሰው ሆን ብሎ ሙስሊሞችን እየመለመለ አንድ ሰው ላይ ብቻ እያነጣጠረ ሙስሊሞችን የሚያጠቃ ሰው ነው። أوجع المسلمين አሉ፣ ሙስሊሞችን በጣም አሳመመ፣ እገሌን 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 ገደለ የሚል መልስ ሰጡ። ከመሆኑም ጋር ነብዩ ሰለላሁ ዐለይሂ ወሰለም أقتلته ላኢላሃ ኢለላህ ከማለቱም ጋር ገደልከው አሉት። አዎን አላቸው። ታዲያ ላኢላሃ ኢለላህን የቅያም ቀን ምን ታደርጋታለህ አሉት። ይሄ በጣም የሚከብድ የሚያስደነግጥ የሚያርበተብት ጥያቄ ነው። فكيف تصنع بلا إله إلا الله إذا جاءتك يوم القيامة፣ የቅያም ቀን ላኢላሃ ኢለላህ የምትለዋ ቃል ፍርዱ ሜዳ ላይ ስትመጣ ምን ታደርጋታለህ? ላኢላሃ ኢለላህ ያለ ሰው ደሙ፣ ህይወቱ፣ ንብረቱ ይጠበቃል፣ ይከበራል። ላኢላሃ ኢለላህ የጠበቀችውን ሰው ህይወቱን ከማጥፋት ወደ ኋላ አላልከም ብለው ጠየቁ፣ አስፈራሩ። قال يا رسول الله استغفر لي፣ እስትግፋር አድርግልኝ እሺ ያላቸው ለነቢዩ ሰላቱ ወሰላም። በተለምዶ ነቢዩ ሰላቱ ወሰላም እስትግፋር አድርግልኝ ላላቸው ሰው ፈጥነው እስትግፋር ያደርጋሉ። እዚህ ጋር ግን وكيف تصنع بلا إله إلا الله ለጥያቄው መልስ መስጠትን ትተው ላኢላሃ ኢለላህን ምን ታደርጋታለህ የቅያም ቀን አሉት። ድጋሚ አሁንም እስትግፋር አድርግልኝ ሲላቸው ይሄንኑ ይደግሙ ነበር ነቢዩ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሁሉ ያከበዱት ላኢላሃ ኢለላህ ስላለ ብቻ ነው። እኛ የልቡን ስለማናውቅና ስለማይመለከተንም ነው። የተገናኙት እኮ ጦር ሜዳ ነው። ብዙ ሰው ገድለዋል። ያውም ሶሓባ መሆኑ አይረጋገጥም። ሶሓባ የሆነን ሰው ሶሓባ ካልሆነ ሰው የምንለይበት ቃዒዳ አለ። እገሌ ሶሓባ ነው፣ እገሌ ሶሓባ አይደለም የሚባልበትን መመዘኛ ስናስቀምጥ ይህ ሰው ሶሓባ አይደለም፣ ከነቢ ዓለይሂ ሰላቱ ወሰላም አልተገናኘም፣ አልተያየም። እዛችው ጦር ሜዳ ላይ ላኢላሃ ኢለላህ በማለቱ ብቻ ከልቡ ነው ላኢላሃ ኢለላህ ያለው ተብሎ እንኳ ሙስሊም ነው ቢባል ነቢን አላየም፣ የሶሓባነት መስፈርት አላሟላ፣ ቢበዛ ሙኸድረም ነው የሚባለው። ከመሆኑም ጋር ነብዩ ሰለላሁ ዐለይሂ ወሰላም ውዳቸውን ኡሳማን በዚህ መልኩ እንዲፈራ እንዲደነግጥ አድርገዋል። እስትግፋር አድርግልኝ ሁሉ ሲላቸው ላኢላሃ ኢለላህን ምን ታደርጋታለህ ብለውታል። ኡሳማ ረዲየላሁ ዐንሁ ወአርዳህ ሰውየው ካፍር መሆኑን ነው የሚያውቁት። በጊዜው ላኢላሃ ኢለላህ ቢልም ላኢላሃ ኢለላህ እንዲል ያደረገው ነገር አለ፣ ራሱን ለማዳን ነው ብለው ገምተዋል በውስጣቸው። ነብዩ ሰለላሁ ዐለይሂ ወሰላም የኡሳማን ግምት ወደዛ በማለት ሙስሊም የሚያደርገውን ቃል መናገሩን ወደ እስላም መግባቱን በማስቀደም በጊዜው ላኢላሃ ኢለላህ ማለቱ ብቻ እስላም ውስጥ እንዲገባ እንዳደረገው ቆጥረው ሙስሊምን ገድለሃል ብለውታል። ስለዚህ እኛ ሙስልምነቱን በእርግጠኝነት የምናውቀውን አካል በጥርጣሬና በግምት ብቻ ከእስላም ልናስወጣው አይገባም። በሌላ ተመሳሳይ ቡኻሪና ሙስሊም በዘገቡት ሐዲስም ሚቅዳድ ኢብኑል አስወድ ነቢዩን عليه الصلاة والسلام افتراضي የሆነ ጥያቄ ጠይቀዋቸዋል። ፊቅህ ላይ الفقه الافتراضي የሚባል ነገር አለ። እንዲህ ቢሆን ምን ይደረጋል፣ እንዲህ ቢሆን ሕክሙ ምን ይሆናል ተብሎ የሚዳሰስ የፊቅህ ክፍልና ነጥብ አለ። ምንም እንኳ በመሰረቱ አንድ ነገር ሳይከሰት በፊት እንዲህ ቢሆንስ ብሎ ፈትዋ መጠየቅ ተገቢ አይደለም። ነገር ግን ፉቀሃዎች ሊከሰቱ ይችላሉ ላሏቸው ነገር አስቀድመው ሕክማቸውን ብይናቸውን ያስቀምጣሉ። ሚቅዳድ ኢብኑል አስወድ የሚባሉት ታላቁ ሶሐቢ رضي الله عنه وأرضاه አንቱ የአላህ መልእክተኛ ሆይ እስቲ እንገሩኝ፣ አንድ ካፍር የሆነ ሰው ሊገድለኝ ቢሞክር አንድ እጄን በሰይፉ ቢመታኝና ቢቆርጠው እጄን፣ ከዛ በኋላ ሸሽቶ በዛፍ ቢከለልና ቢደበቅ፣ ከዛ በኋላ እኔ ስጠጋው أسلمت لله ለአላህ እጅ እግሬን ሰጥቻለሁ ሙስሊም ሆኛለሁ ቢለኝ أفأقتله يا رسول الله بعد أن قالها ሊገድለኝ ሙከራ አድርጎ እጄን ቆርጦ ከዛም ሸሽቶ ተደብቆ ሳገኘው ልገድለው ስል لا إله إلا الله ላኢላሃ ኢለላህ ቢል ሰልም ያለሁ ቢል መግደል እችላለሁ እንዴ ሰልም ያለሁ ካለ በኋላ ብሎ ነቢን ጠየቃቸው። ነብዩ ሰለላሁ ዐለይሂ ወሰለም لا تقتله አትግደለው አሉት። يا رسول الله እሱ እኮ እጄን ቆርጧል አላቸው። እጄን ከቆረጠ በኋላ ነው لا إله إلا الله ያለው ልግደለው ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም لا تقتله አትግደለው አሉት። አይ ብለህ የገደልከው እንደሆነ فإنه بمنزلتك قبل أن تقتله አንተ እሱን ሳትገድል በፊት የነበርከበት ቦታ ላይ ይሆናል፣ ሙስሊም ሙእሚን ይሆናል። አንተ ደግሞ بمنزلته قبل أن يقول كلمته التي قال ያቺን ቃል ከመናገሩ በፊት በነበረበት ቦታና ሁኔታ ላይ ትሆናለህ። ያኒ ላኢላሃ ኢለላህ ካለ በኋላ ከገደልከው አንተ እሱ ያቺን ቃል ከማለቱ በፊት በነበረበት ሁኔታ ላይ ትሆናለህ። ላኢላሃ ኢለላህ ሳይል በፊት ሙስሊም አልነበረም፣ ካፍር ነበር ማለት ነው። ትከፍራለህ ማለታቸው። እሱ ደግሞ አንተ እሱን ከመግደልህ በፊት በነበርከበት ሁኔታ ላይ ትሆናለህ፣ ሙስሊም ይሆናል ማለታቸው። إذن አንድ ካፍር የሆነ ሰው ሙስሊምን ሊገድል ታግሎ እጁን ሁሉ ቆርጦ ሸሽቶ ሊያመልጥ ሲል ከዛ በኋላ ሸሽቶ የተበደለው አካል ሲደርስበት ሊገድለው ሲሞክር لا إله إلا الله ቢል ከመግደል መታቀብ አለበት። ቢገድለው እስልምናውን ያጣል ያሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደዚሁ ተመሳሳይ በሆነ መልኩ ቡኻሪ እንደዘገቡት አንድ ሙስሊም የሆነ ሰው እስልምናውን ኢማኑን ደብቆ ከካፊሮች ጋር እየኖረ አጋጣሚ ጦርነት ተከስቶ ይህ እስልምናውን ደብቆ ከካፊሮች ጋር ሲኖር የነበረው አካል ይህን እስልምናውን ግልጽ ቢያደርግ አልቀበልም ብሎ ፊት ለፊቱ ያለው አካል ካፍር ነህ ብሎ ቢገድለው ፍርዱ ከፊተኛው ጋር ተመሳሳይ እንደሚሆን ተነግሯል። አንተም ድሮ መካ ላይ ስትኖር እንደዚሁ ኢማንህን ደብቀህ ነበር የምትኖረው የሚል ንግግርም ተናግሯል ነብዩ ሰለላሁ ዐለይሂ ወሰለም። إذن አንድ ሰው لا إله إلا الله محمد رسول الله ካለ ደሙ ህይወቱ ይጠበቃል። ዛሂሩን ብቻ ነው ምንይዘው። ሙስልምነቱን ከምናውቀው በላይ ግልጽ የሆነ ካፍርነቱን እንድናውቅ የሚያደርገን ማስረጃ ከሌለ በስተቀር፣ እርግጠኝነት ከሌለ በስተቀር ከእስላም አናወጣውም። አንዳንድ የሽርክ ኩፍር ቃላትን ይናገር የለም ወይ ማድረጉ ብቻ በእርግጠኝነት የምናውቀው ሙስልምነቱን እንዲሻር አያደርገውም። ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ ሲዘምቱ በሚስጥር ነበር መዝመት የፈለጉት፣ ማንም እንዳያሳውቅ ብለው ነበር። ሐጢብ ኢብኑ በልተዓ ለመካ ሰዎች ያሳውቀዋል። ሙሐመድ ሊመጣላችሁ ነው፣ ትልቅ ዝግጅት አድርጎ ሊዋጋችሁ ሊመጣ ነው ብለው በድብቅ ደብዳቤ ጽፈዋል። ለነቢዩ ዓለይሂ ሰላቱ ወሰላም በዋሂ ተነግሯቸዋል። እገሌ የሚባል ቦታ ላይ አንዲት ሴት ደብዳቤውን እንዲህ አይነት የሰውነት ክፍሏ ላይ ደብቃ ለመካ ሙሽሪኮች ልትነግራቸው የሄደች ነው ተብሎ ተነግሯቸው ነቢዩ ዓሊይና የተወሰኑ ሰዎችን ልከው የተባለው ቦታ ላይ አግኝተው ጠይቀዋታል። ምንም አልያዝኩም ስትል ሰውነትሽን ገላልጠን ደብዳቤውን እንወስዳለን ካልሰጠሽን ሲሏት አውጥታ ሰጥታለች። ተይዘው መጥቶ ሐጢብ ብን አቢ በልተዓ ሲጠየቁ ያ ረሱላላህ እኔ መክፈር ፈልጌ አይደለም፣ ከእስልምናም ኩፍርን አስበልጬ አይደለም፣ ዲኑን አላህ እንደሚረዳው እርሶን አላህ እንደሚረዳ አውቃለሁ። ነገር ግን መካ ላይ እኔ ጥገኛ ሰው ነኝ፣ ቤተሰብ የለኝም። እዚህ ከኛ ጋር ያሉ ሰዎች በሙሉ መካ ቤተሰብ አላቸው። እዛ የቀሩ ቤተሰቦቻቸውን ዘመዶቻቸው፣ ቤተሰቦቻቸው ይጠብቁላቸዋል። እኔ ግን መካ ላይ ማንም ስለሌለኝ ለመካ ሙሽሪኮች ውለታው የላቸው ቤተሰቦቼን እንዳያጠቁብኝ እንዲጠብቁልኝ በማለት ብቻ ነው። እስላሙን ዲኑን እርሶን እንደሆነ አላህ እንደሚረዳ አውቃለሁ። መክፈር ፈልጌ አይደለም ያደረግኩት ብለዋቸዋል። ይህን የነብዩ ሰለላሁ ዐለይሂ ወሰለም صدق لا تقولوا له إلا خيرا ብሏል። እውነትን የተናገረው ሶሐቦቼ ሆይ ምንም አትበሉት ጥሩ ነገር እንጂ እንዳትናገሩት ብለዋል። ዑመር ረዲየላሁ ዐንሁ ወአርዳህ يا رسول الله قد خان الله ورسوله والمؤمنين دعني فلأضرب عنقه ብላ፣ ያ ረሱለላህ ተወኝ፣ ይህ ሰው አላህን መልእክተኛውን ሙእሚኖችን ሁሉ ክዷል፣ ፍቀድልኝ አንገቱን ልበለው ብሏቸዋል። ይህ ድርጊት በመሰረቱ ኩፍር ነው። ካፊሮችን ኢስላም ላይ መርዳት ማገዝ ነው። ይሄ موالاة الكفار ውስጥ የሚገባ የሚያከፍር ድርጊት ነው በመሰረቱ። ነገር ግን ግለሰቡ رضي الله عنه وأرضاه ولم أفعله ارتدادا عن ديني ولا رضا بالكفر بعد الإسلام ብለዋል። ቡኻሪ እንደዘገቡት ያ ረሱላላህ ይህን ድርጊት እኔ ከዲኔ ለመመለስ ለመክፈር ብዬ አይደለም ያረኩት፣ ኩፍርን ከእስላም አስበልጬ ወድጄውም አይደለም ይሄን ያረኩት፣ ያረኩበት ምክንያት ይህ ነው ብሎ ቀደም ሲል የጠቀስነውን ነግሯቸዋል። ነቢይ ተቀብለውት ተውት፣ ሐቅ ተናግሯል፣ መልካምን ንግግር እንጂ አትናገሩት ከማለታቸው ጋር እንኳ ዑመር ረዲየላሁ ዐንሁ አርዳህ ያ ረሱላላህ አላህን መልእክተኛውን ሙእሚኖችን ክዷል፣ ፍቀድልኝ አንገቱን ልበለው ልግደለው ሲላቸው እንኳ ነቢ ሰላቱ ወሰላም አትግደለው፣ እሱ እኮ የበድር ሰው ነው። በድር ዘመቻን የጭንቁ ቀን ላይ ከመልእክተኛው ከሙእሚኖች ጎን የቆመ ሰው ነው። ለእስላም የተከላከለ ሰው ነው። በድርን የተሳተፉ ሰዎችን በዛ ጭንቅ ሰዓት ላይ አላህ አይቷቸው ለእስላም ሲታገሉ ለነቢዩ ሲከላከሉ ጀነትን ወስኜላችኋለሁ ወንጀላችሁን ምሬያችኋለሁ ብሏቸው እንደሆነ ምን ታውቃለህ ብለው ነብዩ ሰለላሁ ዐለይሂ ወሰለም ዑመርን አረጋግተዋል። ይሄኔ ዑመር አይናቸው በእንባ ተሞልቷል። አላህና ረሱሉ ይበልጥ ያውቃሉ ብለው ዑመር ያስቡት ከነበረው ነገር ተመልሰዋል። ኡሳማ ረዲየላሁ ዐንሁ አርዳህ ካፍር ነው እንዲሉ ያደረጋቸውን ነገር ያደረጋቸውን ግምት ነቢዩ ውድቅ አድርገውባቸዋል። ያ ሰው ላኢላሃ ኢለላህ ማለቱ ብቻ ሙስሊም ነው ብለዋል። እዚህ ጋር ደግሞ የሚያከፍርን ተግባር ከመፈጸሙ ጋር ሐጢብ ብን አቢ በልተዓ ሙሽሪኮችን መርዳት ነው ሊባል የሚችልን ነገር ከማድረጉ ጋር ነብዩ ሰለላሁ ዐለይሂ ወሰለም እንዳይገደል ከልክለዋል። ሐቅን የተናገረው ተውት ብለዋል። ይሄን ያደረጉት መክፈርን ፈልጎ አይደለም፣ ከእስላም መውጣትን ፈልጎ አይደለም። የሆነ ምክንያት አላቸው። በዘመናችንም የተለያዩ የሽርክ ኩፍር ተግባር የሚፈጽሙ ሰዎች ምክንያቶች ሊኖሯቸው ይችላሉ። ሁሉን ምክንያት ባንቀበልም ምክንያት አለው የለውም ብለን ቀርበን ማጣራት፣ ውስጡ ላይ ያለውን ይሄን ስራ እንዲሰራ ያደረገውን አመለካከትና አስተሳሰብ ማጥራት ማስረዳት ያስፈልገናል። ከሁሉም አቅጣጫ ከእስልምና ወጥቷል ብለን እርግጠኛ እስካልሆነን ድረስ አንድን ሙስሊም ከመሬት ተነስተን አንዳንድ የኩፍር ቃላትን የሽርክ ተግባራትን ስላየን ብቻ ስለሰማን ብቻ ከእስላም ወጥቷል ብለን ልንፈርድ አይገባን። ጥርጣሬና በግምት ተንተርሶ ሙስሊሞች በሚሰሯቸው በአንዳንድ ወንጀሎችና የኩፍር የሽርክ ተግባራት ላይ ከእስላም ወጥተዋል ብሎ ለመፍረድ መቸኮል የተክፊርና በተክፊርና በኻርጂ አመለካከት የመመረዝ ምልክት ነው። አላህ ተባረከ ወተዓላ ከዚህ ልክፍት ይጠብቀን። ከኔ በስተቀር ሙስሊም የለም ብለው የሚያስቡ ሰዎች አሉ። ከነሱ ውጪ ዓለም ላይ ሙስሊም የሌለ መስሎ የሚታያቸው ሰዎች አሉ። ወላጆቻቸውን ሁሉ የሚያከፍሩ፣ ቁርአን ያቀሯቸው መሻይኾቻቸውን ሁሉ የሚያከፍሩ፣ ለሐጅ ለዑምራ ሄደው መካ ላይ መዲና ላይ ካሉ ኢማሞች ጋር አሰጋጆች ጋር አልሰግድም የሚሉ ጭራሽ ሁሉ ዓለም ላይ 40 ምናምን ሙስሊሞች ነው ያሉት። ከ40ውም እገሌና እገሌ መጨረሻ ላይ እነ እገሌን ስለፈሩ ከፍረዋል ያሉ፣ በዚህ መልኩ ከኛ ጋር ናቸው ሲሏቸው የነበሩትንም አንድ በአንድ በተለያዩ ምክንያቶች ከፍረዋል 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 ያሉ፣ እኔና ባለቤቴ ብቻ ነው ዓለም ላይ ሙስሊም ሆነን ያለነው ያሏል። መጨረሻ ላይ ከባለቤታቸውም ጋር ሲወያዩ አንቺም ከፍረሻል ያሏል። ወደ ራሱም ተመልሶ የሆነ ነጥብ ራሱ ላይ አግኝቶ እኔም ከፍር ያለ ሁሉ ያለ ሰው እንደተገኘ ተነግሯል። ነስአሉላህ ሰላም አልዓፊያ። ይሄ ትልቅ የሆነ ልክፍት ነው፣ በሽታ ነው። መስፈርቱ ሳይሟላ አንድን ሙስሊም ማክፈር የሚከተሉት መዘዞች ብዙ ናቸው። አኼራ ላይ የጀሃነም ነው፣ ጀነት አይገባም፣ የነቢን ሸፋዓ አያገኝም ማለት፣ ሲሞት አይሰገድበትም ማለት፣ ሚስቱ ከሱ ጋር መኖር አይፈቀድላትም ማለት፣ ከወላጆቹ አይወርስም ማለት፣ እነሱም አይወርሱትም ማለት፣ መንገድ ላይ ሲያገኙ ሰላም አለይኩም ማለት አይቻልም ማለት፣ ሰላም አለይኩም ቢል እንኳ አይመለስለትም ማለት። ይሄን ሁሉ መዘዝ የሚያስከትልን ብይንና ፍርድ አንድ ተራ ታዳጊ ወጣት ከመሬት ተነስቶ ሰዎች ላይ ተጥቢቅ ሊያደርግ እገሌ ከፍሯል፣ እገሌ ሙሽሪክ ሆኗል ሊል አይገባም። በዘመናችን በርካታ ወንድሞች በተለይ እህቶች እንዲሁ ቁርአን ለመቅራት ጉጉት ስላላቸው ዒልም ለማግኘት ፍላጎት ስላላቸው ብቻ ማንነቱን የማያውቁት ሰው ጋር ሊቀሩ ሄደው ሸሃዳ ካልያዝሽ አላስቀራሽም የሚሏቸዋል። በዚህ መልኩ ያገባሽው ባልሽ ባልሽ ስላልሆነ እሱን ትተሽው ሌላኛ እናጋባሻለን ይሏል። ይሄ የጅህልና ጣሪያ ነው። ነስአሉላህ ሰላም አልዓፊያ። ካፊሮቹ እንኳ በኩፍር ዘመናቸው ያሰሩት ኒካህ በባህላቸው በሃይማኖታቸው መሰረት በሸሪዓ ትክክል ነው ነው የምንለው። ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲጀምሩ በትዳር የነበሩ ሰሐቦችን ከሰለማችሁ በኋላ የድሮ ትዳራቸውን እንደገና አድሱ አላላቸው። እንዲሁ መንገድ ላይ ተገናኝተው ህገወጥ በሆነ መልኩ እስካልጀመሩ ድረስ በሚያምኑበት ባህል ወይም ደግሞ ሃይማኖት መሰረት በወግ በማዕረግ የተጋቡ እስከሆነ ድረስ ጋብቻቸው ትክክል ነው። እዚህ ጋር ግን በሸሪዓ መሰረት አባቷ ቁጭ ብሎ ወይም ቃዲ ተቀምጦ ምስክሮች ቁጭ ብለው የተዳሩ ሙስሊሞችን እንኳ እነሱ በሚያስቡት እነሱ በሚፈልጉት መንገድ ስላልሄዱ ኒካህ የላቸውም ብለው ኒካህ ላይ ኒካህ እንዲያስሩ ባላቸውን ክደው ከሌላ ወንድ ጋር እንዲሄዱ የሚያደርጓል። ከወላጆቻቸው ጋር የሚያቆራርጧል። በዚህ አይነት አስተሳሰብ የተጠቁ ጥቂት ማይባሉም ወላጆቼ ሙሽሪክ ናቸው እነሱ ጋር ብር መላክ እችላለሁ የሚሏል። ወላጆቼ ሙሽሪክ ናቸው እነሱን የደወልኩ መጠየቅ እችላለሁ ወይ የሚሏል። ወላጄ ሙሽሪክ ነው በሱ ስም መጠራት እችላለሁ ወይ የሚሏል። فإنا لله وإنا إليه راجعون። ምን አድርጎ ነው አባቴ የከፈረው? ምን አድርጋ ነው እናትሽ የከፈረችው? መልስ የላቸው እዛ ጋር ሲባሉ ሰምተው እንጂ። ስለዚህ ማን ጋር እንደምንቀራ ምን እንደምንቀራ ልናውቅ ይገባናል። ክታቡ ተውሂድ ነው የሚያቀሩት፣ ከሽፈ ሹብሃት ነው የሚያቀሩት። ክታቡ አቅሪውን ነው የሚመስለው። አቅሪው ቀድሞ ውስጡ ላይ የያዘው አቋም ካለ ወደዛ ጠምዝዞ ክታቡን ለሱ ማስረጃ ማድረግ ይችል ይሆናል። ክታቡ ተውሂድን ከሽፈ ሹብሃትን የጻፉት ኢማም ሰውን በዚህ መልኩ ማክፈርን ይቃወማሉ። ባለፉት ሁለት ደርሶች ይሄን አይተናል። ወደፊትም እና ይሆናል። አንዳንዴ የሚያከፍርን ቃል ተናግሮ ዑዝር ላይሰጠው ይችላል። ይሄን ያሉበት ምክንያት አለ። እነዚህ ሶስት ደርሶችን ከሽፈ ሹብሃት ላይ ጣልቃ ያስገባ ነው። ከዚህም አንፃር ማስረጃ ደርሶት ከሆነ እምቢ ብሎ ሆን ብሎ ከሆነ ያደረገው ዑዝር አይሰጠውም ማለት ነው የፈለጉት እንጂ ባለማወቅ የኩፍር የሽርክን ቃል የተገበረ የተናገረ አካል በመሰረቱ ሙስሊም ከሆነ ላኢላሃ ኢለላህ ሙሐመድ ረሱሉላህ ካለ ባለማወቅ በሰራው የኩፍር የሽርክ ድርጊት እንደማይከፍር ሼኹል እስላም ተይሚያ፣ ሼኹል እስላም መሐመድ ኢብኑ አብዱል ወሃብ በግልጽ ተናግረዋል። ስለዚህ ሙስሊምን ከማክፈር ጥንቃቄ ልናደርግ ይገባናል። ቀደም ሲል እንዳልነው አንድ ጥፋት ያጠፋ ሰው፣ አንድ የሚያከፍርን ድርጊት የፈጸመ ሰው 100 ምክንያቶች ቢኖሩ 99ኙ እንኳ ባንቀበለው አንድ ምክንያት ካለ በአንዱ ምክንያት እንዳይከፍር እናደርገዋለን ብለዋል። ከሙሽሪኮች ጋር የተቀላቀለ አንድ የሙስሊም ጀናዛ መለየት ካልተቻለ 99 ሙሽሪኮች ጋር አብሮ ይሰገዳል ብለዋል። የሚፈለገው ሙስሊሞችን ማብዛት ነው። የሚፈለገው ሙስሊሞች ሙስሊም ሆነው እንዲሞቱ ነው። በሆነ ባልሆነው ከእስላም ወጥተዋል እንዲባል በኩፍር እንዲፈረድባቸው ሳይሆን ሌላ ዲናችንን ልንጠብቅ በአንደኛ ደረጃ ለራሳችን ለነፍሳችን ልንጨነቅ ይገባናል። ሰዎች ላይ የሚፈርደው አላህ ነው። በግልጽ ኩፍርን ካየን መስፈርቱ ከተሟላ ካፍርነቱ የተረጋገጠን ሰው ካፍር እንልም ማለት አይደለም። ነገር ግን ማንኛውም ሰው ከመሬት ተነስቶ ይህን ሊል አይገባውም። ነጥቡ ጥንቃቄ የሚያስፈልገው ጉዳይ ነው። አላህና መልእክተኛው ናቸው እገሌ ከፍሯል የሚሉት። የአላህና የመልእክተኛውን ፍርድ በጥልቀት የሚያውቁ ዑለሞች ናቸው በግለሰብ ደረጃ እገሌ ይሄንማ ካደረገ ከፍሯል ከእስላም ወጥቷል የሚሉት። አማ ጀማሪ የሆነ ወጣት የሆነ ነገሮችን በጥልቀት መመርመር የማይችል የአላህ ፍራቻ የሚጎድለው ችኮላ ያለበት ሰው የሰጠውን ፍርድ ተከትለን እገሌ ከፍሯል ልንል እገሌ ትከፍራለች ልንል በጭራሽ አይገባን። አላህ ተባረከ ወተዓላ የቂያም ቀን እያንዳንዱን ሰው በግለሰብ ደረጃ እገሌ ካፍር ነው እገሌ ካፍር ነው ለምን አላልክም ብሎ አላህ አይመረምረን። በጥቅሉ ካፊሮችን ካፍር ናቸው ብለን ካመንን በቂ ነው። በግለሰብ ደረጃ የምናያቸው የኩፍር የሽርክ ተግባራትን ይሄ ተግባር ይሄ ድርጊት ሽርክ ነው፣ ይሄ ድርጊት ኩፍር ነው ብለን እናምናለን። ግለሰቡን ግን ካፍር ነው ለማለት መስፈርቶች መሟላት አለባቸው። እነዚያ መስፈርቶች ከተሟሉ ከፍሯል ብለን እናምናለን። አላህ ተባረከ ወተዓላ ከሽርክ ከኩፍር ወደ ሽርክና ኩፍር ከሚወስዱ ተግባሮች እኛንም ወላጆቻችንና ልጆቻችንንም ይጠብቅልን። የአላህ ባሮችንም ከማክፈር ያርቀን። إنه على كل شيء قدير وبالإجابة جدير። ዛሬ ደርሳችን በዚህ ያበቃል። ቀጣይ ደርስ ላይ ወደ ክታቡ የምንመለስ ይሆናል። ሰላም አለይኩም ወረሕመቱላህ ወበረካቱ።